ይስጥልኝ የባላገሩ ቤተሰቦች፣ ሰላም ለእናንተ ይሁን። አሁን የምገኘው በታላቂቷ ሮሃ ቅዱስ ላሊበላ ቤተ ጊዮርጊስ ውቅር ቤተክርስቲያን ግቢ ውስጥ ነው። ሰላም ሰላም ይድረሳችሁ። በጣም ደስ የሚል መንፈስ ነው ያለው። ያው ከኮሮና ወይ ኮቪድ ከሀገራችን ከገባ ጀምሮ ምንም አይነት እንቅስቃሴ አልነበረ። ምን መጥቼ አላውቅም ነበር። ከዛ በፊት በ15 ቀን ቢያንስ አንድ ጊዜ መጣ ነበረ። እግዚአብሔር አምላክ ይመስገን አሁን ኮቪዱንም ገለል አድርጎልን ጦርነቱም ከዚህ አካባቢ ፍጹም ሰላማዊ መሆኑ ተረጋግጧል፣ ታይቷል። ለዛም ነው እዚህም የተገኘ ነው። ስለዚህ በዓለም አቀፍ በዓል ከተለያየ ቦታ ወደ ኢትዮጵያ ለመምጣት ሲዘጋጃችሁ ገናን ኢትዮጵያ ውስጥም ያላችሁ ገናን በላሊበላ ብታከብሩ በጣም ሰላም የሆነ ነው። ምንም ሳታስቡ ማክበር ትችላላችሁ። አጠገቤ አንድ አባት አሉ። ሰላም መሆኑንና ደህን እንድትመጡላችሁ ጥሪ አድርጉላቸዋል ማለት ነው። አባቴ ሰላም ነው? ሰው
እግዚአብሔር ይመስገን ደህና አደራችሁ።
ሰላም ነው። እናመሰግናለን።
እንኳን ደህና መጣችሁ። እንኳን ደህና መጣችሁ። እኛም ደህና ቆይተናል። እንግዲህ የዓለም ሕዝቦች አሁን ይሄ ታላቁ ቅዱስ ላሊበላ ገዳም አሁን ባለበት ላይ በጥሩ ሁኔታና አስተማማኝ በሆነ ጸጥታው ሁለመናው በሚያስተማምን ሰዓት ላይ ነው ያለውና ሁሉም መጥታችሁ ወደዚህ ይህን ቦታ ይህን ገዳም እንድትጎበኙ ይሄ ገዳሙን መጥታችሁ በዓሉን አብረን በጋራ እንድታከብሩት እንድናከብረው አስተማማኝ ነው። ሰላሙ ጸጥታው ጥሩ ነው። አሁን በጥሩ ሁኔታ እየተጠበቀ ነው ያለው። ገዳሙን ሁኔታ መጥታችሁ እንድታዩት በዓሉን ጥሪያችን መጥታችሁ ገዳሙን አብረን እንድናከብር።
አዎ፣ ጥምቀት ገና አለ፣ ከዛ ጥምቀትም አለ። ጥምቀትን በደመቀ መልኩ ይከበራል።
ጥምቀትን በደመቀ በዓሉን በጥምቀትን እናከብራለን፣ ልደትን እናከብራለን። ይህንን በጋራ ሆነን እንድናከብረው ነው። ወደዚህና መጥታችሁ ቦታችሁን እዩት።
ስለዚህ የአባቶችን ጥሪ የተቀበላችሁ ገናን በላሊበላ እንድታከብሩ ተጠርታችኋል። መልካም በዓል እንዲሆንላችሁ ምኞቴ ነው። አባታችን በጸሎት አይለዩ። አሜን። እሺ።
ደመና።
አመሰግናለሁ።